الحمد لله رب العالمين، والصلاة والسلام على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. የተከበራችሁ ወንድሞቼና እህቶቼ፣ የሐበሻ መሻይኾች ዑለማዎች እምነትን አስመልክቶ በተለያዩ ክፍሎች ላይ ስለ ዓቂዳቸው ጠቃቅሰናል። በዚህኛው ደርስ ላይ ደግሞ የሼኽ ሙሐመድ ሳኒ ሐቢብ ረሒመሁላሁ ተዓላ የቅርብ ጊዜ ትውስታ ነውና የእሳቸውን ዓቂዳ እንጠቃቅሳለን። ብዙም ወደ ውስጥ ጠልቀን እንኳን ባንገባም መሰረታዊ ነገሮችን ብቻ ተፍሲራቸው ላይ የጠቀሱትን በዋናነት የቁርአን ተፍሲርን ወደ አማርኛ ለመተርጎም አጠር ባለ መልኩ ቃል በቃል ሊሆን በሚቀርብ መልኩ የተተረጎመ የቁርአን ተፍሲር አለ። ይህንን ተፍሲር ሼኽ ሙሐመድ ሳኒ ሐቢብ በዋናነት ከሌሎችም ዑለማዎች ጋር ሆነው ያዘጋጁት እሳቸው ናቸውና እኚህ ታላቅ ዓሊም ሌሎችም ዑለማዎች በዚህ ኪታብ ላይ በቁርአኑ ተፍሲር ሙቀዲማ መግቢያ ላይ አንዳንድ ቃላቶችን እዚህ የቁርአን ፍቺ ውስጥ የተጠቀሟቸውን ቃላቶች አስመልክተው ሲናገሩ አላህ ስለሚለው ቃል ምን ብለዋል? ሁላችንም በጋራ እንከታተል። አላህ ይላሉ፣ ይህ ቃል ሊገዙት የሚገባው ዘላለም ሕያው መታጣት ያልቀደመው፣ ያኒ ዘላለም ሕያው የሆነ ጌታ አላህ Subhanahu Wa Ta'ala ሞት የማይነካው መታጣት ያልቀደመው አላሁ Subhanahu Wa Ta'ala ከመኖሩ በፊት አለመኖር የሚባል ነገር አልቀደመውም። መታጣት ያልቀደመው ማለት ለም የስቢቅ ውጁደሁ ዐደሙን የተውሂድ ዑለማዎች የሚጠቀሙበት ቃል ነው። ይሄ ቃል ማዕናው ምንድነው? አላሁ Subhanahu Wa Ta'ala ለመኖሩ ጅማሪ የለውም። ይህንን ማለት መኖሩን አለመኖር አልቀደመውም ማለት ነው። ይሄ ነው መታጣት ያልቀደመው ማለት ማ ሰበቀ ውጁደሁ ዐደሙን፣ መኖሩን አለመኖር አልቀደመውም። አማ ገይሩሁ ከአላህ ሌላ ያሉትሳ ሁሉም ለመኖራቸው መጀመሪያ አላቸው። ሰማይ ምድሩ መጀመሪያ አለው። ዓርሽ ኩርስዩ መጀመሪያ አለው። የሰው ልጆች፣ አጋንንቶች፣ መላኢካዎች፣ እንስሳቶች፣ ማንኛውም ጠጣሩም እርጥቡም ደረቁም ነገር ብርሃንም ጨለማም እያንዳንዱ ፍጡር የተባለ ሁሉ መጀመሪያ አለው። አልዓለሙ ለሁ ቢዳያ፣ ይሄ ዓለም መኖሪያ መጀመሪያ አለው። አላሁ ተዓላ ነው ያስገኘው። ይህንን ዓለም አላህ Subhanahu Wa Ta'ala ካለመኖር ነው ያመጣው። እኛንም ካለመኖር ነው ያስገኘን። ጌታችን ግን Subhanahu Wa Ta'ala መታጣት ያልቀደመው ነው ይላሉ ሼኽ ሙሐመድ ሳኒ ሐቢብ ረሒመሁላሁ ተዓላ። ያኒ አለመኖር አልቀደመውም፣ አዘልዩን መጀመሪያ የለውም ማለት ነው። ከዚህ አስከትለው ምን አሉ? መሞት የማይከተለው ይላሉ። ሞት የማይነካው ሐዩን ላ የሙት፣ አላሁ Subhanahu Wa Ta'ala ሕያው ነው፣ ሞት የሚባል አይነካውም። ጌታችን Subhanahu Wa Ta'ala ጥፋት አይነካውም። ላ የፍና ወላ የቢድ ከማ ቃለ አልኢማም አልጠሐዊ። አላሁ Subhanahu Wa Ta'ala አይጠፋም፣ ሞት አይደርስበትም። ከዚያስ ምን አሉ? ራሱን ቻይ ይላሉ። አይል ሙስተግኒ ዐን ኩሊ ማ ሲዋሁ፣ ከእርሱ ሌላ ካሉት ሁሉ አንዲትም ቅንጣት ታክል የማይፈልግ።
ትንሽም ነገር የማይፈልግ ከሁሉም የተብቃቃ። ምክንያቱም ጌታችን ከሁሉም በፊት ነበርና እነዚያን ነገሮች ከፈጠረ በኋላ ደግሞ ከፈጠራቸው ነገሮች ፈላጊ አይሆንም። አላሁ ስብሓነሁ ወተዓላ እያንዳንዷን ነገር በችሎታው የፈጠረ ነው። እነዚህ ሳይኖሩ በፊት ነበረ። እነዚህ ሳይኖሩ ያለምንም ያለነሱ ከነሱ ምንም ፈላጊ ሳይሆን ነበረ። እንግዲያውስ ጌታችን እነሱን ከፈጠረ በኋላ ደግሞ አይቀየርም። አላህ በቁርአን ላይ ምን አለ? ወሁወ ረቡል ዐርሺል ዐዚም፣ እርሱ አላህ የታላቁ ዓርሽ ጌታ ነው ይለናል። አላሁ ስብሓነሁ ወተዓላ የታላቁ ዓርሽ ባለቤት ነው። ረቡል ዐርሺል ዐዚም የታላቁ ዓርሽ ፈጣሪ አላህ ነው። አንድ ሰው አርረሕማኑ ዐለል ዐርሽ እስተዋ ብሏል ብሎ ከተነሳ መልሱ ምንድነው? ቃለ አላሁ ተዓላ ወሁወ ረቡል ዐርሺል ዐዚም። ዓርሽ እኮ የአላህ ፍጡር ነው። የዓርሹ ባለቤት እኮ አላህ ነው። የሰማዩም የምድሩም ባለቤት አላህ ነው። የሁሉም ፈጣሪ አላህ ነውና አላህ ዓርሹን መቆጣጠሩን የሚገልጽበት ነው እንጂ አላህ ዓርሽን ከፈጠረ በኋላ መጀመሪያ ፈላጊ ያልነበረው ከዚያ በኋላ ግን ከዓርሹ ፈላጊ ሆኖ ዓርሹ ላይ ተቀመጠ ማለት አይደለም። ሼኽ ሙሐመድ ሳኒ ሐቢብ እዚህ ላይ ጠቆም እያደረጉን ነው። ምን ብለው? ራሱን ቻይ አላህ በራሱ የተብቃቃ የሆነ ጌታ ነው። ከአንዳችም መኽሉቃት ምንም ነገር አይፈልግም ማለታቸው ነው። ከዚያ አስከትለው ምን አሉ? ይህችን ቦታ በደንብ አድርጋችሁ ስሙልኝ፣ አስምሩልኝ። ምን አሉ? አስገኚ ጌታ ይላሉ። ሁሉን የፈጠረና ሁሉን ያስገኘ፣ ያኒ ያለነሱ የነበረና ከነሱም አይፈልግ ካሉ በኋላ መገኛ ቦታ የማይፈልገው፣ አላሁ አክበር፣ መገኛ ቦታ የማይፈልገው ለሆነ አምላክ የተጸውኦ ስም በመሆኑ ሰፋ ያለ ትርጉም ስላለው ሳንተረጉም እንዳለ አስገብተነዋል ይላሉ። መገኛ ቦታ የማይፈልገው አላህ ለመኖሩ ቦታ ፈላጊ አይደለም። አላህ ለመኖሩ ከአቅጣጫ ፈላጊ አይደለም። ለምንድን ነው? የአካላቶች ፈጣሪ አካል አይደለምና ቦታን የሚሞላው ደግሞ አካል ነውና እርሱ ቦታን የሚሞላ አይደለም። በቦታ መገለጽ የፍጡር ባህሪ ነው። ጌታችን የፍጡሮች ሁሉ ፈጣሪ ነው። ስለዚህ በቦታ አይገለጽም። ይሄ ግልጽና ግልጽ የሆነ ዓቂዳ ነው። የሼኽ ሙሐመድ ሳኒ ሐቢብም እምነት ይሄው ነበረ። እንደ ሌሎች መሻይኾች መገኛ ቦታ የማይፈልገው ለሆነ አምላክ የተጸውኦ ስም በመሆኑ ሰፋ ያለ ትርጉም ስላለው ሳንተረጉም እንዳለ አስገብተነዋል ይላሉ። አላህ የሚለውን ቃል በዚህ መልኩ እንደነበረ ተጠቅመናል እያሉ ነው። ይሄ ነው እንግዲህ የመሻይኾቻችን እምነት። አላሁ ስብሓነሁ ወተዓላን ከአቅጣጫም ከቦታም ማጥራት ነው። አላሁ ስብሓነሁ ወተዓላን በጌትነት ባህሪ መግለጽ ነው እንጂ በፍጡርነት ባህሪ መግለጽ አይደለም። የኛ የሐበሻ መኩሪያ ዑለማዎች እምነት የነዚያ የአካቢሮቹ፣ የዛሂዶቹ፣ የወልዮቹ፣ የሷሊሖቹ፣ የተቅዮቹ፣ የሷዲቆቹ መንገድ አላሁ ተዓላን ከፍጡራን ባህሪ ሁሉ ማጥራት ነው። ዑለማዎች ሰለፎች ኢጅማዕ ያደረጉበትን ነገር መስማማት ነው። አቡ መንሱር አልበግዳዲ ረሒመሁላሁ ተዓላ አልፈርቁ በይነ አልፊረቅ የተባለው ኪታባቸው ላይ ወአጅመዑ ዐላ አነሁ ላ የሕዊህ መካን ወላ የጅሪ ዐለይሂ ዘማን ያሉት ይህንኑ ነው። ዑለማዎች ሁሉ ተስማምተዋል። አላህ በቦታ አይገደብም። ላ የሕዊህ መካን፣ ቦታ አላህን አይከበውም። ያዕኒ አላህ ቦታ ላይ አይሰፍርም። ወላ የጅሪ ዐለይሂ ዘማን፣ በእርሱ ላይ ደግሞ ዘመናት አይፈራረቁበትም፣ አይቆጠሩበትም፣ በዘመን አይገደብም አሉ። የሼኽ ሙሐመድ ሳኒ ሐቢብ እምነትም አላሁ ስብሓነሁ ወተዓላን በቦታ ከመገደብ ማጥራት ነው። ለዚያ ነው ምን ያሉት? መገኛ ቦታ የማይፈልገው ለሆነ አምላክ የተጸውኦ ስም ነው ይላሉ ሼኽ ሙሐመድ ሳኒ ሐቢብ። ይሄ ብቻ ሳይሆን ሌሎችም ስለ ዐቂዳ የተናገሯቸው አሉና በሌሎች ክፍሎች ላይ ደግሞ ዘርዘር አድርገን እንመጣበታለን። አላሁ ስብሓነሁ ወተዓላ በመሸይኾቻችን ዐቂዳ ላይ ያጽናን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።